በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ፣ በሀገር ውስጥም በሀገር ውጭም ላላችሁ በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ስቅለት በሰላም አደረሳችሁ ለማለት እወዳለሁ። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በዓለም ላይ ባሉ ኦርቶዶክሳውያን እጅግ ልዩና ክብሩ ተጠብቆ የሚከናወን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ስቅለት ነው። ከሌሎች ዓለማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓሉ ክብር እና ለበዓሉ የሚከናወነው ስነ ስርዓት ለየት ያለ መልክ አለው። በማዳን ደረጃ በሁሉም አብያተ ክርስቲያናት አንድ አይነት ሀሳብ ነው ያለው። ክርስቶስ ራሱን ዋጋ አድርጎ ወይም ደግሞ እሱ መስዋዕት ሆኖ ለኛ ቤዛ የሆነበት ዕለት የሚታሰብ ነው። እንደየቤተ እምነቱ ወይም ደግሞ እንደተለያየ የቤተ እምነት ተከታይ የተለያየ የአምልኮት ስርዓት ወይም ደግሞ የቀኖና ስርዓት ቢኖርም፣ ነገር ግን በሁሉም በዓለም ክፍል ክርስቲያን የሆነው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በመዋሉ እርሱ ቆስሎ እኛ እንደተፈወስን፣ እርሱ ሞቶ እኛ ሕይወት እንዳገኘን የሚታመን ነው። በተለየ መልኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ልዩ ምስጋና በመላእክት ዘንድ እየታወቀች ያችን በቅዱስ ያሬድ በኩል ለኢትዮጵያ ቤተክርስቲያን የደረሰች ልዩ ምስጋና አለችና በዛ መሰረት ቀኑን ሙሉ ነገረ ሕማማቱን የሚያዘክሩ መጻሕፍት ሲነበቡ ውለዋል። ለዚሁ በዓል የሚገባውን ከዜማ ተውጣጥቶ በቃለ ማህዘኒ ወይም ደግሞ በሐዘን ዜማ ቤተክርስቲያን አምላኳን ስታመሰግን ውላለች። ምዕመናኑም ካህናቱም በአንድነት የጌታን ነገረ ሕማም እያሰቡ፣ ግርፋቱን እያሰቡ፣ በጉዞው ላይ የደረሰበትን መከራና እንግልት የወደቀውንም ጭምር እያሰቡ በስግደት ውለዋል። እንግዲህ የዕለተ ዓርብ ልዩ ነው። ዕለታት ከዕለተ ዓርብ ጋራ ይለያሉ። ዓለም ከተፈጠረ፣ ዘመን ከተቆጠረ ጀምሮ ዕለተ ዓርብ ክርስቶስ መስቀል ላይ የዋለበት ዓርብ የተለየ ነው። ከዚህም የተነሳ Great Friday ይባላል። ታላቁ ዓርብ ይባላል። ሌሎች ዓርቦች ከዚህ ዓርብ ጋራ የሚገናኙ አይደሉም። ምክንያቱም የዓለም ዋጋ ክርስቶስ ስለሆነ፣ እርሱ ደግሞ በመስቀል ላይ ውሎ የአዳምን በደል ኃጢአት ሁሉ በአንድ ላይ በሱ መስዋዕትነት ነፃ ያደረገን ስለሆነ እጅግ ታላቅ ዕለት ነው። ድህነታችንም ይሄው ነው። ሌሎች በዓላት ከዚህ ድነት ጋራ የእኩልነት ዋጋ አይኖራቸውም። ይህ ዕለት ልዩ ነው። የበረከት ቀን ነው። የሰላም ቀን ነው። በዚህ ዕለት የምናስባቸው ታላላቅ ጉዳዮች አሉ። ፍቅር፣ የሰው ልጅ ማንንም ቢያፈቅር፣ በምንም ልክ ቢያፈቅር ራሱን መስጠት አይችልም። ራሱን ስጋውን ቆርሶ ደሙን አፍስሶ የሰጠ ልዩ ስጦታ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጦታ ነውና የዕለት ዕለተ ዓርብ የስጦታ ቀን ይባላል። የፍቅር ቀንም ይባላል። ፍቅሩ ልዩ ስለሆነ ማለት ነው። ራስን በመስጠት የተገለጠ ፍቅር ስለሆነ፣ ደምን በማፍሰስ የተገለጠ ፍቅር ስለሆነ፣ ያ ደም ደግሞ ዓለምን ያነጻ ደም ነው። ያ ደም ደግሞ ዓለምን የቀደሰ ደም ነው። ቅዱስ ያሬድም ከዚህ ጋር አያይዞ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ብሎ ይናገራል። ቅዱስ ያሬድ፣ ቅዱስ ዑራኤል የጌታን ደም በጽዋ ብርሃን ተቀብሎ ዓለምን በመርጨት ቆሽሾ የነበረውን፣ ክብር ጎሎት የነበረውን፣ ጨለማ የነበረውን፣ ከእግዚአብሔር ተለይቶ የነበረውን ዓለም በደሙ አማካኝነት ቀድሶታልና ስጦታው ልዩ ነው። በሌላ መልኩ ስናይ ዕለተ ዓርብ የትህትና ቀን ነው። ታላቁ ዝቅ የሚልበት ማለት ነው። ክርስቶስ ዝቅ ብሎ ራሱን ዘንበል አድርጎ ለሰው ልጆች ራሱን አሳልፎ የሰጠበት፣ ትህትናው የተገለጸበት፣ ሲከሰስ መልስ ያልሰጠበት፣ በሐሰት ሲወነጅሉት ለሐሰት ክስ መልስ ያልሰጠበት፣ አስፈላጊ የሆኑትን ብቻ፣ ለሰው ልጅ ድነት የሚያስፈልጉትን ብቻ በመስቀል ላይ ያደረጋቸው ንግግሮች ሰባቱ አጽርሐ መስቀል ወይም የመስቀል ላይ ጩኸት ከሚባሉት ውጪ ያልተናገረበት፣ ትዕግስቱ የተገለጠበት፣ ትህትናው የታየበት ዕለት ነውና ዕለተ ዓርብ በዚህ መንገድ ነው ያለፈው።
በእኛም ቤተክርስቲያን እንደ ደብረ ገነት ቅዱስ ዑራኤልና አንቀጸ ምሕረት ቅዱስ ሚካኤል አንድነት አብያተ ክርስቲያናት በሁለቱም ቦታ ከ400 በላይ ደቀ መዛሙርቶች አሉን። መምህራኖች ሶስት የጉባኤ መምህራን አሉ። እነዚህ በሁለቱም አድባራት ተገኝተው ከዕለተ ሆሳዕና ጀምሮ እስከ ድህነት ዕለት እስከ ዛሬው ዕለት ማለት ነው ሰፊ አገልግሎት ተገልግሏል። በዛሬውም ዕለት ልዩ አገልግሎት ነው የነበረውና ይህንኑ ከሊቃውንቱ ከአባቶቻችን ከሐዋርያት ሲያያዝ የመጣውን አገልግሎት ቤተክርስቲያናችን ሳታጎድል በምልአት ሲያገለግሉ ነበረ። ምእመናንም በስፋት በስፋት በማለት ይቻላል ቤተክርስቲያኑ አልበቃ እስከሚል ድረስ ነው ስርዓተ ስግደቱን ሌላውንም ነገር ሲያከናውኑ የነበረው። ልዩ የሚያደርገው በዚህ ጊዜ ምእመናን እንደኛ መጾም እንጂ መፈሰክ የማይችሉ ነዳያን አሉና ለነሱ የሚሆን ገንዘብን በማዋጣት የበረከት ስራ ሰርተዋል ማለት ነው። ክርስቶስ ራሱን ቢሰጥም እኛ ደግሞ እግዚአብሔር ከሰጠን ላይ በጎ ማድረግ ተገቢ ነው በማለት በርካታ ገንዘብ ተሰብስበዋል። በቁጥር ስንገልጸው 108,162 ብር ያክል ተሰብስቧል። ይህንንም ዛሬ 38 ሺውን ለነዳያን አከፋፍለናል። ከዚህ ውስጥ 20 ሺውን ለአበሻ አረጋውያን ልከናል። ቀሪውን ለደቀ መዛሙርቶቻችን በሁለቱም በሶስቱም ጉባኤ ላሉት ደቀ መዛሙርት ማስፈሰኪያ እንዲሆን ለበዓል አስተባባሪ ኮሚቴው አስረክበናል ማለት ነው። ይሄ የምዕመናኑ ታላቅነት ወይም ደግሞ እምነታቸው የተገለጠበት እምነትን በስራ ያከናወኑበት ነው። በዚህ አጋጣሚ በስጦታ ቤተክርስቲያናቸውን ያከበሩ ዕለተ ትንሣኤን በደስታ እንዲውሉ የሚጎርሱት የሚቆርሱት ለሌላቸው የረዱትን ምዕመናን በቤተክርስቲያን ስም ለማመስገን እወዳለሁኝ። ከዚህ በመቀጠል የምገልጠው ቀዳሜ ስዑር ነው። እንደሚታወቀው ቀዳሜ ስዑር የተሻረች ቅዳሜ ማለት ነው። በዓመት ውስጥ 52 ያክል ሰንበታት አሉ ወይም ቅዳሜዎች አሉ። ከነዚህ መካከል የዛሬዋ ቅዳሜ የተሻረች ቅዳሜ ትባላለች። የተሻረችው በሁለት ነገር ነው። አንደኛ ቀዳሚት በኦሪቱም ሕግ ቢሆን የሚበላ የሚቀመስ ቢጠፋ አፈር አንቀብቅበው የሚቀምሱባት ናት። ነገር ግን የዛሬዋ ቅዳሜ ክርስቶስ በመቃብር ውስጥ ሳለ እህል መቅመስን ፈቃደኛ ባልነበሩ በሐዋርያት የተጀመረ ነው። እነሱ ከጸሎተ ሐሙስ ከተያዘበት ቀን ጀምረው እህል ውሃ ሳይቀምሱ እስከ እሁድ ሌሊት ድረስ ነው የቆዩት። ይህንን አብነት አድርገው በሀገራችንም በርካታ ሰዎች 2 ቀን ያክል እህል ውሃ ሳይቀምሱ ይቆያሉ። የደከሙ ደግሞ አቅም ያነሳቸው ደግሞ በዕለተ ዓርብ ትንሽ ቀምሰው ቀዳሚትን ግን እህል ውሃ ሳይቀምሱ ይቆያሉና ያቺ እህል ሳይቀመስ የማትዋልባት ዕለተ ቀዳሚት ዕለተ ሰንበት ወይም ሰንበተ አይሁድ እህል በመቅመስ የተሻረች ናት። በሌላ መልኩ በብሉይ ኪዳን የነበራት ክብር ሰዎች አይሁዳውያን ወይም ደግሞ ዕብራውያን ከተቀመጡ ሳይነሱ፣ ትጥቅ ሳይታጠቁ፣ የሞተ ሳይቀብሩ፣ የታመመ ሳይጠይቁ፣ የታሰረ ሳያስፈቱ በዚህ መልክ ያከብሯት ነበርና በጌታ ኢየሱስ ክርስቶስ መሰቀል እና ሞት በሞቱ በመገደሉ ምክንያት ሰንበተ ክርስቲያን እሁድን እንጂ ቀዳሚት ሰንበትን በዚህ መንገድ አናከብርም ማለት ነው። የምናከብራት የታመመ በመጠየቅ፣ የታሰረ በማስፈታት፣ በጎ በማድረግ ስለሆነ እንደ ሰንበተ አይሁድ አድርገን አናከብራትም። በዚህ መልኩም በሰንበተ አይሁድ ልክ ስላልሆነ ክብሯ በዚህም መንገድ የተሻረች መሆኗን ቤተክርስቲያን ታውጃለች። ሌላው ቄጠማ ትሰጣለች ለምእመናኑ። ቄጠማ እንደምታዩት ልምላሜ ነው። ይህም ደግሞ የሲኦል ደጅ ተዘጋ፣ ሲኦል ምርኮኞቿን ለማራኪዋ ክርስቶስ አስረከበች፣ ገነት ተከፈተች፣ ለሰው ልጅ ደስታ ታወጀ፣ በክርስቶስ ሞት እኛ ሕይወት አገኘን የሚለውን ለማወጅ በኦሪት ዘፍጥረት ምዕራፍ 8 ላይ ያለውን የመጽሐፍ ቅዱስ ክፍል አብነት አድርገን ኖህ ማየ አይህ እንደጠፋ ከርግብ በመልእክቷን አድርሳ ወደ ምድር ከተላከች በኋላ የምድርን ሰላምነት ወይም ደግሞ ያ የነፍር ውሃ እንደደረቀ ለማስታወስ የወይራ ዝንጣፊ ይዛ ወደ መርከብ መጥታለችና ያን ምሳሌ አድርገን ዲያብሎስ ታሰረ፣ ጌታ ተመረመረ ብለን ቄጠማውን ለምእመናኖቻችን ለካህናቶቻችን እንሰጣለን። በዚህ መልኩ ይከናወናል ማለት ነው። ይሄ በይትበሃል ደረጃ እንደዚህ ይባላል። ነገር ግን መጽሐፍ ቅዱሳዊ ሐሳብም ጭምር ነው። ጌታ ተመረመረ ማለት በጲላጦስ ፊት ቆሟል፣ በሄሮድስ ፊት ቆሟል። ስለተከሰሰበት መልስ እንዲሰጥ ተጠይቋል። ነገር ግን በአንደበቱ ሐሰት በልቦናው ክፋት አልተገኘበትም። ተመርምሮ ንጹሕ ሆኖ ነው የተገኘው። ከሳሹ ግን ዲያብሎስ አፍሯል ማለት ነው። ዲያብሎስ ታሰረ። ጌታ ግን ቢመረመርም ንጹሕ ነው ሆኖ ነው የተገኘው። ያው ዓለም ፍርዷ የተጣመመ ነው። እሱ እንዲሞት በርባን እንዲፈታ ተደርጓል። ያለ ክርስቶስ ሞት ዓለም ነፃ ስለማይሆን የመጣበትም ዋና መንገድ በእሱ ሞት ዓለምን ለማዳን ስለሆነ እስመ ፈቃዱ ወስምረታሁ ወመንፈስ ቅዱስ ነውና በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሊያድነን የእርሱን ሕይወት ሰጥቶ የእኛን ሕይወት ሊቀድስ መጥቷል ማለት ነው። ከዚህ የተነሳ ዲያብሎስ ታሰረ፣ ጌታ ተመረመረ እንላለን። ዲያብሎስ ሳይወድ በግድ ምርኮ አድርጎ ይዟቸው የነበሩትን ነፍሳት፣ ለ5500 ዘመን የገዛቸውን ነፍሳት ለቋል፣ ምርኮኞቹን ሰጥቷል። ክርስቶስ ደግሞ ማራኪ ሆኖ ነፍሳትን ወደ ገነት አሻግሯልና በዚህም ምክንያት ዲያብሎስ ታሰረ፣ ጌታ ተመረመረ እንላለን ማለት ነው። በዓሉ የሰላም የበረከት ይሁን። ትንሣኤውንም በክብር ይግለጽልን። ይህንን ድምፅ የምትሰሙ ኦርቶዶክሳውያን በያላችሁበት በጎ በማድረግ፣ አምላካችን ራሱን በመስጠት ነው ቤተክርስቲያንን ያከበራት። እኛ ደግሞ ከጎረቤቶቻችን ጋራ በመብላት፣ የሚበሉት የሚጠጡት የሌላቸውን በማካፈል በዓሉን ሙሉ እንድናደርገው ያስፈልጋል። በዓሉ ሙሉ የሚሆነው ዝም ብለን ለስርዓቱ የተዘጋጀውን መዝሙራት በመዘመር ብቻ አይደለም፣ በጎ በማድረግ ነው። አርአያችን መምህራችን ክርስቶስ ነው። እሱ ራሱን በመስጠት በዚህ መንገድ ከገለጸልን እኛ ደግሞ ከተሰጠን ላይ ትንሽ ትንሽ በመስጠትና አንደበታችንን ቁጥብ በማድረግ ለጸሎት ብቻ ካልሆነ በስተቀር ሰውን የሚጎዳ ነገር ባለማድረግ በዓላችንን እንድናከብር በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ይህን ድምፅ የምትሰሙ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ላይ ያላችሁ ኦርቶዶክሳውያን ሁሉ በዓሉ የሰላም የበረከት ይሁንላችሁ። መጪውን ዘመን አምላካችን ይባርክልን። ሰላም ለሀገራችን፣ ሰላም ለቤተ ክርስቲያናችን፣ ሰላም ለሕዝባችን ይሁን። ወስብሐት ለእግዚአብሔር።